ትላንትና ምሽት ምናልባት እግር ኳሳችን ከጊዜ ወደ ጊዜ በዚህ በገንዘብ ረገድ እየተሻሻለ እንደመጣ፣ ይሄ ገንዘብ በማግኘት ረገድ፣ ገንዘብ generate በማድረግ ረገድ እየተሻሻለ እንደመጣ በትክክል የታየበት ሌላኛው ምሽት ነው ብሎ ማንሳት ይቻላል። በእርግጥ እንደዚህ አይነት ሽልማት ሲደረግ ይሄ ለሁለተኛ ጊዜ ነው። አምና 2013 የውድድር ዘመን ከተጠናቀቀ በኋላ ለመጀመሪያ ጊዜ በሱፐር ስፖርት ሙሉ የቴሌቪዥን ስርጭት ያገኘው የውድድር ዘመን ማለት ነው እና እሱ ከተጠናቀቀ በኋላ ብዙ ነገሮችን እንደ አዲስ experience ያደረግንበት እንደዚሁ የሽልማት ፕሮግራም ነበር። ይሄኛው ደግሞ ከአምናው በጣም በተሻለ መልኩ ነበር። የሽልማት መጠኑንም አሳድገው ከዛ ባሻገር ደግሞ ለክለቦችም ደግሞ የሚያከፋፍለውንም ደግሞ ገንዘብ እንደዚሁ ጨምሮ የመጣው። ለማንኛውም ትናንትና ከተሰጡ የግል ሽልማቶች እንጀምርና ወደ ሌሎች ጉዳዮች የምናልፍ ነው የሚሆነው። ትናንትና የአመቱ ኮከብ ተጫዋች ሽልማትን ለመውሰድ እንግዲህ ተጫዋቾች በርከት ያሉ ተጫዋቾች እንደዚህ በእጩነት ተይዘው ነበር። እነ በዛብህ መለዮ ነበሩ፣ እነ በረከት ደስታ ነበሩ ከፋሲል ከነማ፣ እንደዚሁም ሌሎችም ተጫዋቾች ነበሩ። ግን ጋቶች ፓኖም ከሻምፒዮኑ ቅዱስ ጊዮርጊስ የውድድር ዘመኑ ኮከብ ተጫዋች ሆኖ ተመርጧል። ይህ ተጫዋች ከቅዱስ ጊዮርጊስ ጋር በጣም አስገራሚ የሚባል የውድድር ጊዜ ነው ያሳለፈው። የቡድኑን ሚዛን ከመጠበቅ ባለፈ ወሳኝ የሚባሉ ጎሎችንም እንደዚሁ በማስቆጠር አጠቃላይ በውድድር ዘመኑ ሶስት ጎሎች ነው ያስቆጠረው። ግን እነዚህ ሶስት ጎሎች ወልቂጤ፣ ጅማና ሲዳማ ላይ የተቆጠሩ ሶስት ጎሎች ጨዋታ አሸናፊ ጎሎች ናቸው። የ match winner የሚሏቸው አይነት ጎሎች ናቸውና አጠቃላይ ቡድኑ ላይ የነበረው ተጽዕኖ በግልጽ የሚታይ ነው። ቅዱስ ጊዮርጊስ በእርግጥ ዘንድሮ እንደ ቡድን በመከላከሉም ሆነ በማጥቃቱ የሊጉ ምርጡ ቡድን ሆኖ ነው ያሳለፈው። 50 ጎሎችን አስቆጥሯል፣ ከየትኛውም የኢትዮጵያ ፕሪሚየር ሊግ ክለብ በላይ በዚህኛው የውድድር ዘመን። ከዛ ባሻገር ደግሞ 11 ጎሎች ብቻ ናቸው የተቆጠሩበትና በደንብ ሚዛናዊ ቡድን እንደሆነ መመልከት ትችላለሽ። ይህም ደግሞ በእርግጥ ፋሲል ከነማ ከቅዱስ ጊዮርጊስ በአንድ ያነሰ ጎል ቢያስቆጥርም በ9 የበለጡ ጎሎች ደግሞ ተቆጥረውበታል። 20 ጎሎች ነው የተቆጠሩበት ፋሲል ከነማ እና መከላከሉንም ማጥቃቱም ላይ የበረታ ቡድን የዚህ የመሀል ሜዳ ክፍሉ ጠንካራ ቢሆን ነው ማለት ነው እና ጋቶች ፓኖም በዚህ በኩል የአንበሳውን ድርሻ የሚወስድ ተጫዋች ነው። ይህም ደግሞ የኢትዮጵያ ብሔራዊ ቡድን ላይም ደግሞ ጭምር በደንብ የተመለከትነው ሆኗል። ተጽዕኖውን በደንብ የተመለከትነውም ጭምር ሆኗል እና እርሱ ትላንትና የአመቱ ኮከብ ተጫዋች ተብሎ የ210 ሺህ ብር ሽልማት ተበርክቶለታል። ከኮከብ አሰልጣኝ ደግሞ ተብሎ የተመረጠው አሰልጣኝ ዘሪሁን ሸንገታ ነው። ቅዱስ ጊዮርጊስ ምናልባት አስቸጋሪ የሚባል የውድድር ዘመን አጀማመር ነበር የነበረው። ሽንፈት ባይገጥመውም ተደጋጋሚ አቻ የሚወጣበት፣ ልክ እንደ ከዚያ ቀደሙ ዓመታት ሁሉ ከዚህ ከአሰልጣኝ ቅጥር ጋር በተያያዘም እንደዚሁ በተወሰነ ደረጃ አለመረጋጋት ውስጥ የነበረበት ነበር። ምክንያቱም ዝላትኮ ክሪምፖቲችን ከቀጠረ በኋላ ቅዱስ ጊዮርጊስ እኛ አሰልጣኝ አንድ ጨዋታ ከመሩ በኋላ ነው አባቴ ሕይወታቸው አለፈ ብለው ከዚህ ከሀገር ወጥተው የነበረው። ከዛ በኋላ ከተመለሱም በኋላ ከክለቡ ጋር የነበራቸው ስምምነት ያን ያክል የሚባል ነበር። ክለቡን ለቀው ከወጡ በኋላ እንግዲህ ዘሪሁን ሸንገታ ነበር ሙሉን የውድድር ዘመን ቡድን በዋና አሰልጣኝነት ሲመራ የነበረው ከሌሎች የ coaching staff አባላቱ ጋር ሆኖ እንግዲህ ቅዱስ ጊዮርጊስን ከ2009 በኋላ ለኢትዮጵያ ፕሪሚየር ሊግ ሻምፒዮንነት አብቅቶታል እና እርሱ የዚህኛው የኮከብ አሰልጣኝነት ሽልማቱን ወስዷል። ይህም ደግሞ ከኢንስትራክተር መንግስቱ ወርቁ፣ ከአሰልጣኝ ስዩም ከበደ፣ ከፋሲል ተካልኝና ትላንትና ምሽት ሽልማቱን ለዘሪሁን ሸንገታ ከሰጠው ከአሰልጣኝ አስራት ኃይሌ በመቀጠል በተጫዋችነትም በአሰልጣኝነትም የኢትዮጵያ ፕሪሚየር ሊግን ዋንጫ ያነሳው ተጫዋች ሆኗል። የነዚህን ታላላቅ የኢትዮጵያ እግር ኳስ ስብዕናዎች ታሪክን መጋራት ችሏል። ያው ከነሱ ጎንም ሊጠቀስ የሚችል አይነት አሰልጣኝ ሆኗል። በግብ ጠባቂነት ደግሞ ቻርለስ ሉኳጎ የቅዱስ ጊዮርጊሱ ግብ ጠባቂ ነው እንግዲህ በኮከብ ግብ ጠባቂነት የተመረጠው እና ቻርለስ ወደ ኢትዮጵያ ፕሪሚየር ሊግ መጥቶ የቅዱስ ጊዮርጊስ ግብ ጠባቂ ሲሆን ሊጉ ከተጀመረ በኋላ ነበር እና አጠቃላይ 28 ጨዋታዎችን ነው ያደረገው። ከነዚህ 28 ጨዋታዎች በ20ዎቹ ጨዋታዎች ምንም ጎሎች አልተቆጠሩበትም። አጠቃላይ 8 ጎሎች ናቸው የተቆጠሩበት። ከተቆጠሩበት 8 ጎሎች ደግሞ አራቱ የፍጹም ቅጣት ምት ጎሎች ናቸውና ከክፍት ጨዋታ አራት ጎል ነው የተቆጠረበት። ከነዚህ ከክፍት ጨዋታ ከተቆጠሩበት አራት ጎሎች ደግሞ ሁለቱ አንድ ጨዋታ ላይ በባህር ዳር በቅዱስ ጊዮርጊስና ባህር ዳር ከተማ 2-2 በተለያዩበት ጨዋታ ላይ የተቆጠረበት ጎል ነው እና ብዙ ጊዜ የምናነሳው ነገር አለ። ይሄ ከውጭ ሀገር የሚመጡ ግብ ጠባቂዎች በተለይ ደግሞ ሊጋችንን አንድ ወቅት ላይ ወረውት ነበር በሚያስብል ደረጃ ላይ ነበር የነበራቸው ብዛት። ግን አብዛኞቹ ደግሞ ከኢትዮጵያን ግብ ጠባቂዎች አንጻር ደግሞ ሲታዩ ያን ያክል offer የሚያደርጉት ወይም ደግሞ ያን ያክል ሊጨምሩ የሚችሉት ነገር አይታይም ነበር። እንደውም ከኢትዮጵያን ግብ ጠባቂዎች በጣም የባሰ፣ አንዳንዶቹ በጣም የሚያስደነግጥ አይነት ስህተት ሲሰሩም ትመለከቻለች። ቡድኖች ዋጋ የሚያስከፍሉ ግን እንደ ቻርለስ ሉኳጎ ያሉ የቡድን ጥራት ላይ የራሳቸውን ከፍታ መጨመር የሚችሉ አይነት ግብ ጠባቂዎች ግን ሲኖሩ እግር ኳስ ዓለም አቀፋዊ ነውና እንደዚህ አይነት ተጫዋቾች መኖራቸው ቡድኖችን ያለምንም ጥርጥር ከፍ ያደርጋሉ። የቅዱስ ጊዮርጊስ የዘንድሮ የመከላከል ክፍል ጥንካሬ ላይ የዚህ ግብ ጠባቂ ብቃትም አንድ ራሱን የቻለ አስተዋጽኦ አበርክቷል። በተለይ ደግሞ ወሳኝ ምዕራፍ ላይ ሲደርስ ሊጉ ቅዱስ ጊዮርጊስ የዚህ የሊግ መሪነቱ ማስጠበቅና ዋንጫ ማንሳት በፈለገባቸው moment ኦች፣ በተለይ ደግሞ በመጨረሻዎቹ ሳምንታት ላይ ተደጋጋሚ ነጥብ በሚጥልባቸው ጨዋታዎች ላይ እንዳይሸነፍ ሲያደርግ ከነበሩ፣ ቡድኑ እንዳይሸነፍ ሲያደርጉ ከነበሩ ምክንያቶች መካከል አንዱ የቻርልስ ሉኳጎ እጆች ናቸውና ትናንትናም እንደዚሁ የዓመቱ ኮከብ ተጫዋች ተብሎ ተመርጧል። 150 ሺህ ብር ሽልማት ተበርክቶለታል። ምንም እንኳን በቦታው ባይገኝም እንግዲህ በሽልማቱን በመሸለሙ ደስተኛ መሆኑን ይህ ዩጋንዳ የግብ ጠባቂ አሳውቋል። አላዛር ማርቆስ ደግሞ የዓመቱ ኮከብ ወጣት ተጫዋች ተብሎ ተመርጧል። ምንም እንኳን ጅማ አባጅፋር ከሊጉ ቢወርድም ይህ ተጫዋች የጅማ አባጅፋር የውድድር ዘመን ከዚህም የባሰ አስከፊ እንዳይሆን በማድረጉ በኩል ትልቅ የሆነ አስተዋጽኦ ነበረው። ኳሶችን የሚያድንበት መንገድ፣ በተለይ ደግሞ ይሄ ቅልጥፍናው በብዙ ተስፋ እንድትጥይበት ያደርግሻል። በቀጣይ የውድድር ዘመናት፣ በቀጣይ ዓመታት ላይ ትልቅ የሚባል ደረጃ ላይ ይደርሳል ብለሽ የምትጠብቂው አይነት ግብ ጠባቂ ነው። ከዛ ውጭ ምንም እንኳን ጅማ አባጅፋርን ከመውረድ ማትረፍ ባይችልም በአጠቃላይ የነበረው እንቅስቃሴ ከዚህ ኳስን በእግሩ ለመጫወቱም ከመሞከሩም አንጻር ምናምን ጥሩ የሚባል ትኩረት ሊጣልበት የሚችል አይነት ግብ ጠባቂ ነው። አጠቃላይ 23 ጨዋታዎች ላይ ተሰልፏል አላዛር ማርቆስ። የውድድር ዘመኑ ደግሞ ኮከብ ጎል አስቆጣሪ ወይም ደግሞ ከፍተኛ ጎል አስቆጣሪ ሆኖ ያጠናቀቀው ይገዙ ቦጋለ ነው። 16 ጎሎችን ያስቆጠረው። አምና አቡበከር ናስር 29 ጎሎችን ነበር አስቆጥሮ የውድድር ዘመኑን ያጠናቀቀው። ዘንድሮ ጠንከር ያለ የውድድር ጊዜንም ጭምር ነው ተጫዋቾች ያሳለፉት። በቡድኖች በመከላከሉ በኩል የተሻለ የሚባል አደረጃጀትን ይዘው መጥተዋል ብሎ ማንሳት ይቻላል። ይገዙ እነዚህን 16 ጎሎች ለማስቆጠር አጠቃላይ 29 ጨዋታዎች ናቸው ያስፈለጉት። አንድ ጨዋታ ብቻ ነው miss ያደረገው እና እነዚህ ጎሎችም ደግሞ በተለይ ሲዳማ ቡና ሶስተኛ ደረጃን ይዞ ሲያጠናቅቅ የነበራቸው አስተዋጽኦ ትልቅ ነበር ብሎ ማንሳት ይቻላል። እስከ መጨረሻው ሳምንት ድረስ አምስት ተጫዋቾች 14 14 ጎሎችን አስቆጥረው እንግዲህ ለሊጉ ኮከብ ጎል አስቆጣሪነት ይፎካከሩ ነበር። ከእነዚህ ተጫዋቾች መካከል አራቱ በመጨረሻው ሳምንት ላይ፣ በተለይ ብሩክ በየነ ነው ያው መጨረሻ ላይ የተቀላቀላቸው፣ ግን ከይገዙ ጋር እስከ መጨረሻው ድረስ ሲፎካከሩ የነበሩ ተጫዋቾች በመጨረሻው ሳምንት ጎል ማስቆጠር አለመቻላቸውን ተከትሎ እርሱ እንግዲህ ሁለት ጎሎችን አስቆጥሮ ነው ሀዲያ ሆሳዕና ላይ 16 ጎሎች ደርሶ የሊጉ ኮከብ ጎል አስቆጣሪ ሆነው እና እርሱም እንደዚሁ የ210 ሺህ ብር ሽልማት ተበርክቶለታል። አጠቃላይ ትናንትና በግል የነበሩት ሽልማቶች እነዚህ ናቸው። ከሽልማቶቹ መጠናቀቅ በኋላ በተለይ ከይገዙ ቦጋለ እንደዚህ ነው ከአላዛር ማርቆስና ከጋቶች ፓኖም ጋር ቆይታ አድርገን ነበር። ሶስቱም ተጫዋቾች በቀጣይ የውድድር ዘመን ራሳቸውን ስለማሻሻል፣ ከቡድኖቻቸው ጋር ትልቅ ደረጃ ላይ ስለመድረስና ውጤታማ ስለመሆንን ጭምር ነው የሚያስቡትና አሁንም በተለይ ደግሞ ወጣቶቹ ተጫዋቾች ይገዙ ቦጋለና አላዛር ማርቆስ በቀጣይ ራሳቸውን ልክ እንደ አቡበከር ናስር ሁሉ ከኢትዮጵያ ውጭ በተሻሉ ሊጎች ላይ ሲጫወቱ መመልከትን እንደሚያልሙና ለዚህም ደግሞ ራሳቸውን ለማሻሻል ይበልጥ ለማሳደግ እንደሚጥሩ ነው የተናገሩት። ተጫዋቾች ብቻ አይደሉም የግል ሽልማት ትላንትና የነበራቸው፣ የጨዋታ አመራሮችም ደግሞ ትላንትና የዓመቱ ምስጉን የተባሉ ዳኞችም ተሸልመዋል። International ዳኛ ዶክተር ኃይለ ኢየሱስ ባዘዘው የዓመቱ ምስጉን ዋና ዳኛ ሆኖ ተመርጧል። ከዛ ባሻገር international ረዳት ዳኛ ትግል ግዛው ደግሞ የዓመቱ ምስጉን ረዳት ዳኛ ሆኖ ተመርጧልና ዳኞቻችን ጥሩም አስቸጋሪ የሚባል የውድድር ጊዜን ካሳለፉ በኋላ እንግዲህ እነዚህ ሁለት ዳኞች በዋናና ረዳት ዳኝነት የዓመቱ ምስጉን ዳኞች ተብለው ተመርጠዋል። ክለቦች ትላንትና ታዲያ በውጤታቸው መሰረት ምን ያክል ገንዘብ አገኙ የሚለውን ነገር እናድርስ። ሻምፒዮኑ ቅዱስ ጊዮርጊስ ትላንትና 10.9 ሚሊዮን ብር፣ almost ለ11 ሚሊዮን ብር አካባቢ የቀረበ ገንዘብ ነው ያገኘው ሻምፒዮን በመሆኑ ምክንያት። ፋሲል ከነማ 10.77 ሚሊዮን፣ ሲዳማ ቡና 10.5 ሚሊዮን፣ ሐዋሳ ከተማ 10.3 ሚሊዮን፣ ወላይታ ድቻ 10.1፣ ኢትዮጵያ ቡና ደግሞ 10.89 ሚሊዮን፣ አርባ ምንጭ ከተማ 9 ነጥብ በኢትዮጵያ ቡና 9.89 ሚሊዮን፣ አርባ ምንጭ ከተማ 9.67፣ ወልቂጤ 9.4፣ መከላከያ 9.2፣ ሀዲያ ሆሳዕና 9.1፣ አዳማ ከተማ ወደ 8.8 ሚሊዮን ብር የተጠጋ ገንዘብ አግኝቷል። ባህር ዳር ከተማ 8.5፣ ድሬዳዋ ከተማ 8.3፣ ወራጆቹ አዲስ አበባ ከተማ፣ ሰበታ ከተማና ጅማ አባጅፋር ደግሞ 8.1፣ 7.9 እና 7.7 ሚሊዮን ብር አግኝተዋል። ከ2ና 3 የውድድር ዘመናት በፊት ለምሳሌ ለመጨረሻ ጊዜ ተደርጎ በተጠናቀቀው ከዚህ ከ2013 በፊት ተደርጎ በተጠናቀቀው የመጨረሻ የውድድር ዘመን 2011 ላይ መቀለ 70 እንደርታ የኢትዮጵያ ፕሪሚየር ሊግ ሻምፒዮን ሲሆን 150 ሺህ ብር ነበር የተሸለመው። ምናልባት ያን ጊዜ በኢትዮጵያ ፕሪሚየር ሊግ ከፍተኛው የደሞዝ ጣሪያ ወይም ደግሞ ከፍተኛው ደሞዝ የነበረው 304 ሺህ ብር አካባቢ ነበርና የዛ ተጫዋች የ15 ቀን ደሞዝን ነበር ይሸለም የነበረው። አሁን ላይ ግን ቢያንስ የክለቦቹን አመታዊ በጀት ይሸፍናል ማለት አይደለም፣ ግን ቢያንስ progress ማሳየት ጀምሯል፣ ለውጥ ማሳየት ጀምሯል እና ሊጉን እግር ኳሳችንን ይበልጥ ከዚህ በላይ መሸጥ ከቻለን ከዚህ ከቴሌቪዥን ስርጭት፣ ከዛ ባሻገር ደግሞ ከስፖንሰር አድራጊ ተቋማት እንደዚሁም ደግሞ ሌሎች ጉዳዮችን ባሻገር ሊጉንም ደግሞ ለተጨማሪ ስፖንሰሮች ክፍት ማድረግ ከተቻለ፣ ለተጨማሪ ገንዘብ አምጪ ሂደቶች ክፍት ማድረግ ከተቻለ ከዚህ የተሻለ ገንዘብ ለክለቦችም አጠቃላይ ደግሞ ለሊግ company ውም ደግሞ ማስገኘት ይቻላልና ትላንትና አጠቃላይ ለክለቦች ከ149 ሚሊዮን ብር በላይ በሽልማትነት ተበርክቷል። በእግር ኳሳችን ላይ እንደዚህ አይነት ገንዘብ መስማት መጀመራችን በራሱ አንድ ትልቅ ነገር ነው። ከዛ ባሻገርም ደግሞ አዳዲስ ወጣቶችንም ደግሞ የተመለከትንበት የውድድር ዘመን ነው። እንግዲህ ከሽልማት ስነ ስርዓቱ አስቀድሞ ከሊጉ ቦርድ ሰብሳቢ መቶ አለቃ ፈቃደ ማሞ ጋር ቆይታ አድርገን ነበር። ጥሩ የሚባል የውድድር ጊዜ ነበር ያሳለፍነው። ጥሩ የሚባል season ነበር። የራሱ የሆኑ በጎም እንደዚሁም ደግሞ ፈታኝ የሚሆኑ ነገሮች ነበሩት። ፈታኝ የሆኑ ነገሮችን ቀድሜ ላንሳ ብለው ከዚህ ከዳኝነት ጋር የተያዘን ነገር አንስተዋል። ከዛ ባሻገር ደግሞ ከዚህ ከሜዳ ጋር የተያዘንም ጉዳይ እንደዚሁ አንስተው ነበር። ሌሎችም በተለይ ደግሞ ከተጫዋቾች ደሞዝ ጋርም በተያያዘ ክለቦች ጋር የሚነሱ የተለያዩ ቅሬታዎች ነበሩ። አሁንም ድረስ ከክለቦቻቸው ጋር ደሞዝ አልተከፈለኝም ይከፈለኝ በሚል ፍርድ ቤት እየተካሰሱ የሚገኙ ተጫዋቾች አሉና እንደዚህ አይነት ነገሮችን መስማት ለምደነዋል፣ ግን ደግሞ ደስም አይልም። እሳቸው የሚያነሱት ነገር ይሄንን ነው። በተደጋጋሚ ይሄ ነገር ለዓመታት ሲንከባለል የመጣ ችግር ነው። አንድ ተጫዋች ሰራተኛ ነው። ሰራተኛ ደግሞ አንድ ድርጅት ውስጥ ተቀጥሮ ሊሰራ የሚችለው ደሞዝ እንዲከፈለውም ጭምር ነው እና ተጫዋቾች ደሞዝ ሊከፈላቸው ይገባል። ምናልባት በቀጣይ የውድድር ዘመን እንደዚህ አይነት ነገር እንዳይደገም እንደ ሊግ ኮሚቴ ወይም ደግሞ እንደ ሊግ አክሲዮን ማህበር ከክለቦች ጋር ተነጋግረን የምንወስነው አንድ ውሳኔ ይኖራል። ደሞዝ መክፈል የማይችል ክለብ በዚህ በሊጉ ላይ መቀጠል እንዳይችል የሚደረግበት አሰራር እንዲኖር ይደረጋል የሚል ነገር አንስተዋል። ከዛ ባሻገር ከዚህ ከዳኝነት ጋር በተያያዘም በቀጣይ የውድድር ዘመን አዲስ ነገር እንደሚኖር ነው በመቶ አለቃ ፍቃድ የተናገሩት። የ video assistant referee ወይም ደግሞ በዚህ በቪዲዮ የታገዘ ዳኝነት ወይም VAR ከቀጣይ የውድድር ዘመን ጀምሮ በኢትዮጵያ ፕሪሚየር ሊግ ላይ ሊተገበር የሚችልበት እድል ይኖራል። ከዚህም ጋር በተያያዘ ከተለያዩ የውጭ ድርጅቶች ጋር ይሄ እንደዚህ አይነቱን ቴክኖሎጂ ከሚያቀርቡ የተለያዩ ድርጅቶች ጋር ንግግር እያደረጉ ስለመሆኑ ተሰምቷል። በዋነኝነት እንደ ፈተና ብሎ ያነሱት ከዚህ ጋር በተያያዘ ምናልባት ይሄ የማይተገበር ከሆነ እንደ challenge ብሎ ያነሷቸው አንደኛ የውጭ ሀገር የውጭ ምንዛሬ እጥረት፣ ከዛ ባሻገር ደግሞ ዳኞቻችንን በዚህ በ VAR በቶሎ አሰልጥነን ለውድድር ብቁ ማድረግ፣ ከዛ ባሻገር ደግሞ ይሄ ቴክኖሎጂ ደግሞ install የሚደረግበት ወይም ደግሞ ይሄ ቴክኖሎጂ ተግባራዊ የሚደረግበትም ደግሞ የመሰረተ ልማት ያስፈልጋል። ስቴዲየሞቻችን በቀጣይ ውድድር የሚስተናገድባቸው ስቴዲየሞችም መሰል መሰረተ ልማቶች ይደረግ ለእንደዚህ አይነት ነገሮች ምቹ ናቸው ወይ የሚለው ነገር ሌላ ራሱን የቻለ ጥያቄ የሚያስነሳ ጉዳይ ነው የሚል ነገርን አንስተዋል። ከዛ ውጭ የዚህ ሊጉ አሁን አንድ ከተማ ላይ የተወሰኑ ሳምንታት ጨዋታዎችን እያስተናገደ በቀጣይ ደግሞ ሌሎች ከተሞች ላይ እንደዚሁ የተወሰኑ ሳምንታት ጨዋታዎችን እያስተናገደ ነበር የተመለከትነው። ዘንድሮ ለምሳሌ ሐዋሳ፣ ከዛ ባሻገር ድሬዳዋ፣ አዳማ፣ ባህር ዳር ላይ ነበር ጨዋታዎች የተደረጉትና በቀጣይስ ክለቦች በሜዳቸውና ከሜዳቸው ውጭ በሚለው አይነት format ይጫወታሉ ወይ ተብሎ ጥያቄ ቀርቦላቸው ነበረ። ያ ነገር አሁን ላይ ባለው ሁኔታ አይቀጥልም። ለዚህም ደግሞ እንደ ዋነኛ ፈተና ብለው ያነሱት ከዚህ ከሜዳ ጥራት ጋር በተያያዘ ያለን ጉዳይ ነው እና ክለቦች አሁንም በአጠቃላይ ክለቦች ብቻ ሳይሆኑ የሚመለከታቸው የእግር ኳስ አካላት የእግር ኳስ ቤተሰብንም ጭምር የሜዳ ጉዳይ ላይ ትኩረት ተሰጥቶት ቢሰራ፣ ከዚህ ከክለቦችም ደግሞ ባሻገር እንደ ብሔራዊ ቡድንም እኮ ብሔራዊ ቡድናችን ተሰዶ ነው እየተጫወተ የሚገኘው እና ሌሎችም ደግሞ በእድሜ እርከንም ደግሞ እንደዚሁም ደግሞ የሴት ብሔራዊ ቡድናችንም ደግሞ በገደብ ነው እዚያ አበበ ቢቂላ ስቴዲየም ላይ እንዲጫወቱ እየተደረገ የሚገኘው። ይሄ ገደብ ያለፈ ጊዜ የሴቶችም ሆነ የታዳጊ ብሔራዊ ቡድኖቻችን ከአገራቸው ውጭ እንዲጫወቱ ሊገደዱ የሚችሉበት ጊዜ አለ። ይህም ከፍተኛ የሆነ የውጭ ምንዛሬ፣ ተጨማሪ የውጭ ምንዛሬ እንግዲህ መንግስት ላይ ነው ጫና የሚፈጥረውና እንደዚህ አይነት ነገሮች ከመፈጠራቸው አስቀድሞ እግር ኳስ ወዳዱ ህብረተሰብ ደግሞ ከሜዳ ውጭ ይሄ ብሔራዊ ቡድኖቹን የመመልከት፣ ክለቦቹን በአህጉራዊ የውድድር መድረክ ላይ ሲሳተፉ የመመልከት መብቱን እንዳያጣ ከወዲሁ መፍትሄ ቢፈለግለት የሚለውን ነገር አያይዞ ለማንሳት ነው። ትናንትና በእንደዚህ አይነት መልኩ ነው እንግዲህ የኢትዮጵያ ፕሪሚየር ሊግ የ2014 የውድድር ዘመን የሽልማት ምሽት የተጠናቀቀው። ሌላኛው ደግሞ የሀገር ውስጥ ጉዳይ ኢትዮጵያ ቡናና ካሳዬ አራጌን መለየታቸውን ያስመለክተናል። ክለቡ እኚህን አሰልጣኝ ሲያመጣቸው 2011 ላይ በዚህ በጨዋታም ረገድ በውጤትም ረገድ ክለቡን እንዲያሻሽሉት ነበር ታስቦ የመጣው። በእርግጥ ለአመታት በተለይ በኢትዮጵያ ቡና ደጋፊዎች በኩል የአሰልጣኝ ካሳዬ አራጌ መምጣት በጥያቄ መልክ ለክለቡ ይቀርብ ነበር እና ከብዙ ጫና በኋላ የመጡ አሰልጣኝ እንደሆነ ያን ጊዜ በአሰልጣኙ የሹመት ስነ ስርዓት ላይ የክለቡ ፕሬዚዳንት የሆኑት መቶ አለቃ ፈቃደ ሲናገሩ ነበር። ከዛ በኋላ በደንብ በሚታይ ሁኔታ ኢትዮጵያ ቡና ላይ ለውጥ አስመልክተውን ነበር አሰልጣኝ ካሳዬ አራጌ። 2011 ቢያንስ የተሻለ የሚባል ጥቂት ምልክቶችን የተመለከትንበት ነበር። 2012 ተቋረጠ። አምና 2013 የውድድር ዘመን ላይ ግን ኢትዮጵያ ቡና በሊጉ በርካታ ጎሎችን ያስቆጠረው ቡድን፣ እንደዚህም ደግሞ እንደ አቡበከር ናስር ያለ በአንድ የውድድር ዘመን 29 ጎሎችን አስቆጥረው የኢትዮጵያ ፕሪሚየር ሊግ በአንድ የውድድር ዘመን በርካታ ጎሎችን በማስቆጠር ክብረ ወሰን ያሻሻለንም አጥቂ እንደዚሁ ያሳየን ቆንጆ የሚባል ጨዋታ፣ ቢያንስ በእኛ ሀገር ስታንዳርድ ስንመለከተው ጥሩ የሚባል፣ ሊለይ የሚችል፣ identify ሊደረግ የሚችል አይነት ኳስን የሚጫወት አይነት ቡድን ሆኖ ነበር። ከአመታት በኋላም ነው ኢትዮጵያ ቡና ወደ አፍሪካ የውድድር መድረክ የተመለሰው፣ ወደ ካፍ ኮንፌዴሬሽን ዋንጫ ተመልሶ የነበረው። ግን በዚህ በዩጋንዳን Revenue Authority በሚባለው ቡድን ገና ከመጀመሪያው ዙር ተሸንፎ ነበር ከውድድሩ ውጭ የሆነው። ግን ቢያንስ ቡናን በእንደዚህ አይነት መልኩ ነበር አሻሽሎት የነበረው። ዘንድሮ ግን ስድስተኛ ደረጃ ነው ኢትዮጵያ ቡና ይዞ ያጠናቀቀው። ይሄኛው ውድድር ዘመን የተጠናቀቀው ውድድር ዘመን ከመጀመሩ አስቀድሞ ኢትዮጵያ ቡና ራሱን በብዙ ዝውውሮች ያጠናክራል ተብሎ ሲጠበቅ ነበር። ግን በታሰበው ደረጃ አልነበረም ራሱን አጠናክሮ የነበረው። ከዛ ባሻገር በውድድር ዘመኑ አጋማሽ ላይ የአቡበከር ናስር ከክለቡ ጋር መለየትም ሌላ ኢትዮጵያ ቡና ላይ ተጽዕኖ የፈጠረ ነበር ብሎ ማንሳት ይቻላል። ከሌላው ግን የአሰልጣኙ የአጨዋወት ተገማችነትም በኢትዮጵያ ቡና ዘንድሮ ቢያንስ የአምና ስኬቱን እንዳያስመዘግብ እንዳደረገውም የሚያነሱ አካላት አሉና በውላቸው መሰረት ሶስተኛው የውድድር ዘመን ላይ አሰልጣኝ ካሳዬ አራጌ ለኢትዮጵያ ቡና የሊጉን ሻምፒዮንነት ዋንጫ ማምጣት አለባቸው በሚል ከስምምነት ላይ ደርሰው ነበር። ዘንድሮ ግን ኢትዮጵያ ቡና ስድስተኛ ነው የጨረሰው። እንኳን ዋንጫ ሊያመጡ ሶስተኛ ደረጃንም ከአንደኛ እስከ ሶስተኛ ባለው ደረጃም ሆኖ ማጠናቀቅ አልቻሉም ነበር እና በዚህ ምክንያት አሰልጣኙ እንዳሰናበቷቸው የክለቡ ስራ አስኪያጅ አቶ ገዛኸኝ ወልዴ ትላንትና ከጣቢያችን ጋር በነበራቸው ቆይታ ላይ አንስተዋል እና በቀጣይም ከ8 እስከ 10 የሚደርሱ የቡድኑ ተጫዋቾች ጋር እንደሚለያይና ሌሎች ወጣት ተጫዋቾችን ከተለያዩ ክለቦች ለማምጣት ጥረት እያደረገ እንደሆነ ተሰምቷል። ከክለቡ ጋር ይለያያሉ ተብለው ስማቸው እየተጠቀሱ ከሚገኙ ተጫዋቾች መካከል ዊሊያም ሰለሞን፣ ሚኪያስ መኮንን እንደዚሁም ደግሞ ታፈሰ ሰለሞንም እንደዚሁ የሚጠቀስ ነው የሚሆነው። ሌሎችም በተከላካይ ስፍራ ላይ በተለይ ኢትዮጵያ ቡና ዘንድሮ በብዙ ጨዋታዎች ላይ ሲሸነፍ፣ ጎሎች ሲቆጠሩበት በመከላከል ስህተት እንደሆነ እየተመለከትን እንገኛለን እና እነዚህም ደግሞ የተከላካይ ስፍራ ተጫዋቾች ከክለቡ ጋር ይለያያሉ ነው የተባለው። ምናልባት ከዛው ከታችኛው ከክለቡ የተስፋ ቡድን የወጡና አሁን ላይ በዚህኛው የውድድር ዘመን በአሰልጣኝ ካሳዬ አራጌ ስር ጥሩ የሚባል የሆነ ተስፋን ያሳዩ ተጫዋቾች ካልሆኑ በስተቀር ብዙዎቹ ተጫዋቾች ይለቃሉ፣ ሌሎች ተጫዋቾችም ወደ ክለቡ ይመጣሉ የሚሉ ሪፖርቶች ናቸው እየወጡ የሚገኙት። ስማቸው ከክለቡ ጋር እየተያዙ ከሚገኙ ተጫዋቾች መካከል የሐዋሳ ከተማዎቹ አጥቂዎች ብሩክ በየነና መስፍን ታፈሰም እንደዚሁ ይገኙበታል። ሌሎችም ተጫዋቾች ከኢትዮጵያ ቡና ጋር ስማቸው እየተያዘ ይገኛል። በአሰልጣኝ በኩልም አሰልጣኝ ተመስገን ዳናና የኢትዮጵያ ብሔራዊ ቡድን አሰልጣኝ ሆነው አሁን ላይ የኢትዮጵያ ብሔራዊ ቡድን እያሰለጠኑ የሚገኙት፣ ከዚህ ቀደም ኢትዮጵያ ቡናን 2003 ላይ ለመጀመሪያ የኢትዮጵያ ፕሪሚየር ሊግ ዋንጫ ክብሩ ያበቁት አሰልጣኝ ውበቱ አባተም ከኢትዮጵያ ቡና ጋር ስማቸው እየተያያዙ ከሚገኙ አሰልጣኞች መካከል ናቸው እየተጠቀሱ የሚገኙት። አርሰናል ተጨማሪ አጥቂ ያስፈረመ ወይ የሚል ጥያቄን ደግሞ ገዛኸኝ ለማ ከሐዋሳ ደርሶናል። እስካሁን ድረስ በአጥቂ ደረጃ አርሰናል ከጋብሪኤል ጄሱስ ሌላ ያስፈረመው አጥቂ የለም። ከጋብሪኤል ጄሱስ ዝውውር በኋላ አርሰናል ያጠናቀቀው ዝውውር የለም። አሁንም ግን ስሙ ከተለያዩ ተጫዋቾች ጋር እየተያያዘ ነው የሚገኘው። በተለይ ዩሪ ቴሌማን ከሌስተር ሲቲ ለማስፈረም እያደረገ የሚገኘው እንቅስቃሴ አሁንም ቀጥሏል። ከሌስተር ሲቲ ግን ከፍተኛ የሆነ ገንዘብ ነው እየጠየቀ የሚገኘው። ራሂም ስተርሊንግ ወደ ቼልሲ ለማምራት ከስምምነት ላይ መድረሱ ተሰምቷል። እንግሊዛዊ ተጫዋች ከወራት በፊት ነበር ከማንቸስተር ሲቲ ለመልቀቅ ከቼልሲ ጋር ንግግር ጀምሮ የነበረው እና አሁን ላይ ግን በግል ጉዳዮች ከቼልሲ ጋር ከስምምነት ላይ ደርሷል። ስለዚህ ወደ ስታምፎርድ ብሪጅ የሚያመራበት እድል ሰፊ ነው። ቼልሲ ደግሞ ለራሂም ስተርሊንግ ዝውውር ለማንቸስተር ሲቲ 50 ሚሊዮን ፓውንድ ማቅረብ ይጠበቅበታል። ከሊቨርፑል ወደ ማንቸስተር ሲቲ ሲያመጣ ሲዘዋወር ይህ ተጫዋች ወደ 49 ሚሊዮን ወደ 50 ሚሊዮን አካባቢ ነበር እንግዲህ የተከፈለበት። ይህን ያክል ጊዜ ለማንቸስተር ሲቲ ካገለገለ በኋላ አሁንም ማንቸስተር ሲቲ ይህንን ተጫዋች ሊሸጠው የሚፈልገው በ50 ሚሊዮን ፓውንድ ነውና አትራፊ ነው የሚሆነው ማንቸስተር ሲቲ ከዚህ ተጫዋች ዝውውር። ሮሜሉ ሉካኩን በውሰት ለኢንተር ሚላን የሰጠው ቼልሲ እንግዲህ የአጥቂ መስመር ተጫዋች ይፈልግ ነበር። ግን ራሂም ስተርሊንግ እስከዚህ የሚያገኛቸውን የጎል እድሎች ወደ ጎልነት በመቀየሩ በኩል ወይም ደግሞ ባለማባከኑ በኩል የምታመሰገኙ ወይም ደግሞ በበጎ የምታነሸው አይነት ተጫዋች አይደለም። ከሮሜሉ ሉካኩ ጋር በተመሳሳይ አባካኝ ተብሎ ሊጠራ የሚችል አይነት ተጫዋች ነው እና ምናልባት ራሂም ስተርሊንግ በቼልሲ ቤት በተለየ ሚና ካልሆነ በስተቀረ በዋና አጥቂነት እንዲጫወት አይደለም የሚጠበቀው። ስቲቭ ማንዳንዳ ደግሞ ከኦሎምፒክ ማርሴ ጋር መለያየቱ ተረጋግጧል። ይህ ፈረንሳይ ግብ ጠባቂ ኮንጎ ነው የተወለደው እና ግን ለፈረንሳይ ብሔራዊ ቡድን የሚጫወተው ኡጎ ዮሪስ የፈረንሳይ ብሔራዊ ቡድን ቋሚ ግብ ጠባቂ ሆኖ እሱ በምክትልነት ነበር የሚያገለግለው እና የኮንጎ ሰዎች የሀገሩ ሰዎች Frenchie እያሉ ነው የሚጠሩት። እዛ ኮንጎ ተወልዶ ካደገ በኋላ ነው እንግዲህ በእግር ኳስ መጫወት በ professional ደረጃ መጫወት ሲጀምር ለኮንጎ ብሔራዊ ቡድን እንዲጫወት ጥሪ ቢደረግለትም አሻፈረኝ ማለቱን ተከትሎ ነው በዛ የሚጠሩት የነበረው። ከ2008 ጀምሮ ነው እንግዲህ ለማርሴይ እየተጫወተ ይገኝ ነበር። 612 ጨዋታዎችን አድርጎ ነበር። አሁን ላይ ግን ወደ ስታድ ሬን ማምራቱ ተረጋግጧል። ግብ ጠባቂው እስከ 2024 ድረስ በስታድ ሬን የሚያቆየውን ውል ፈርሟል። 37 ዓመቱ ላይ ደርሷልና በበቂ ሁኔታ ኦሎምፒክ ማርሴይን ካገለገለ በኋላ ነው ከክለቡ የለቀቀው። ምናልባት በፈረንሳይ ሊግ ጥሩ ተብለው ሊጠሩ ከሚችሉ ግብ ጠባቂዎች መካከል አንዱ ነው። ኦሊቪዬ ዢሩ ደግሞ በኤሲ ሚላን ውሉን ለማደስ ንግግር መጀመሩ ተሰምቷል። የ35 ዓመቱ ፈረንሳይ እንግዲህ በጣሊያኑ ክለብ በስኩዴቶ ሻምፒዮን ክለብ ለተጨማሪ 2 ዓመት ነው ውሉን ለማራዘም ንግግር ስለመጀመሩ የተሰማው። ከቼልሲ በነጻ ዝውውር ወደ ኤሲ ሚላን ካመራ በኋላ በተለይ ሚላን በተጠናቀቀ የውድድር ዘመን የጣሊያን ሴሪያ ሻምፒዮን ሲሆን የዚህ ተጫዋች አስተዋጽኦ እጅግ በጣም ከፍተኛ ነበር ብሎ ማንሳት ይቻላል። በተለይ ደግሞ ወሳኝ የሚባሉ ጨዋታዎች ላይ፣ ትልልቅ የሚባሉ ጨዋታዎች ላይ የዚህ ተጫዋች ጎሎች የኤሲ ሚላንን ሻምፒዮንነት አረጋግጧል ብሎ ማንሳት ይቻላል። በመጨረሻው ጨዋታ ከአታላንታ ጋር በተደረገውም ደግሞ ጨዋታ እንደዚህ ሁለት ጎሎች እንዳስቆጠረ እናስታውሳለን። ከዛ ውጭ በተለይ በደርቢ ጨዋታዎች ላይ በሚላን ደርቢ ላይ ኢንተር ሚላን ላይ ጎሎችን ያስቆጠረ የነበረ ተጫዋች ነበር እና የዚህ ተጫዋች ምናልባት ባለፉት 5 ዓመታት ከተደረጉ ዝውውሮች መካከል፣ ከተደረጉ ምርጥ ዝውውሮች መካከል እንደ አንዱ ተደርጎ መቆጠር መቻል አለበት ኦሊቪዬ ዢሩ ወደ ኤሲ ሚላን ያደረገው ዝውውር። እና እሱ አሁን እንግዲህ በሚላን ተጨማሪ 2 ዓመት ለመቆየት ንግግር ጀምሯል ተብሏል። ቼልሲ ደግሞ ሴዛር አስፒሊኩዌታና ማርኮስ አሎንሶን ከዛ በተጨማሪ ደግሞ 51 ሚሊዮን ፓውንድ በማቅረብ ፍሬንኪ ዲዮንግን ወደ ስታምፎርድ ብሪጅ ለመውሰድ እንቅስቃሴ ስለመጀመሩ ተሰምቷል። ማንቸስተር ዩናይትድ የዚህ ተጫዋች ፈላጊ ሆኖ ለበርካታ ሳምንታት ስሙ ሲነሳ ነበር የነበረው። ግን አሁን ላይ ቼልሲ የዚህን ተጫዋች ዝውውር ለመጥለፍ እንግዲህ እነዚህን ተጫዋቾች አቅርበዋል። ባርሴሎና ደግሞ ሁለቱንም ተጫዋቾች ይፈልጋቸዋል። ማርኮስ አሎንሶንም ሴዛር አስፒሊኩዌታም ይፈልጋቸዋል እና ይህ ዝውውር የሚሳካ ከሆነ በዚህኛው የክረምት የዝውውር መስኮት ከቼልሲ ወደ ባርሴሎና ያመሩ ሶስተኛ ተጫዋቾች ይሆናሉ። እነዚህ ሁለት ተጫዋቾች ከዚህ ቀደም አንድሪያስ ክሪስተንሰን በነጻ ዝውውር ከቼልሲ ወደ ባርሴሎና ማምራቱ እናስታውሳለን። አሁን ደግሞ ሴዛር አስፒሊኩዌታ እና ማርኮስ አሎንሶ የሚዘዋወሩ ከሆነ ባርሴሎና ከቼልሲ ተጨማሪ ሁለት፣ በአጠቃላይ ሶስት ተጫዋቾችን በአንድ ክረምት የዝውውር መስኮት ወደ ማግኘቱን ያረጋግጣል። እና የ25 ዓመቱ ደግሞ አማካኝ አሁንም ምርጫው በአውሮፓ ቻምፒየንስ ሊግ መጫወት መፈለጉን ተከትሎ ከቼልሲ ደግሞ በቀጣዩ ውድድር ዘመን በአውሮፓ ቻምፒየንስ ሊግ የሚሳተፍ ቡድን መሆኑን ተከትሎ ምናልባት ወደዚያ ሊያመራ የሚችልበት እድል ሰፊ ነው ተብሏል። ማንቸስተር ዩናይትድ ክርስቲያኖ ሮናልዶን መግዛት የሚፈልግ ክለብ ካለ ለመሸጥ ዝግጁ ስለመሆኑ ተሰምቷል። አሁንም ወደ ክለቡ አልተመለሰም። ክለቡ ዛሬ ለቅድመ ውድድር ዘመን ዝግጅት ጨዋታዎች ወደ ተለያዩ የዓለም ክፍሎች ያመራል እና ክርስቲያኖ ሮናልዶ በዚህ ስብስብ ውስጥ አይካተትም እና ከወዲሁም ደግሞ በዚህ በ pre-season ጨዋታዎች ላይ ዩናይትድ ሊያገኝ የነበረውን ገቢ እንዳያጣም ደግሞ የሚሰጉ በርካቶች አሉ። ከዛ ውጭ በሕግ አግባብም ደግሞ ሊጠየቅበት የሚችልበት እድል አለ ተብሏል። አስቀድሞ ነው እንግዲህ ከነማን ጋር ይጫወታለው ደግሞ እነማንስ አሰልፋለሁ የሚለውን ነገር ከክለቦችና ከዚህ ከውድድር ዘመን ጨዋታ ከቅድመ ውድድር ዘመን ዝግጅት ጨዋታ አዘጋጆች ጋር የሚነጋገረውና ክርስቲያኖ ሮናልዶን ስትይዢና ሳትይዢ ልታገኝ የምትችው ገንዘብ በከፍተኛ ሁኔታ ይለያያልና ማንቸስተር ዩናይትድ ክርስቲያኖ ሮናልዶን ይዤ ነው የምመጣው በሚል ተደራድሮ ከሆነ በርካታ ገንዘብ ሊያጣ እንደሚችል ነው ከወዲሁ እየተነገረ የሚገኘው። ቼልሲና ናፖሊ ደግሞ የዚህ ተጫዋች ፈላጊዎች ናቸው ተብሏል። እና ምናልባት ማንቸስተር ዩናይትድ ምናልባት ቼልሲ ሀኪም ዚየሽን የክርስቲያኖ ሮናልዶ ዝውውር አካል በማድረግ እንግዲህ አነስ ባለ ገንዘብ ሮናልዶን ወደ ስታምፎርድ ብሪጅ መውሰድ ይፈልጋል። ተጫዋቹ ደግሞ ወደ ቼልሲ ሄዶ ስለመጫወት በደንብ እያሰበ ስለመሆኑም ነው እየተነገረ የሚገኘው። ከዛ ባሻገር ቼልሲ ሪስ ጀምስን ተጨማሪ የውል እንዲያራዝም እንደዚሁ ጥያቄ አቅርበውለት ንግግር ጀምረዋል ተብሏል። ይህ ተጫዋች በዋነኝነት በሪያል ማድሪድ የሚፈለግ ተጫዋች እንደሆነ ይታወቃል እና እንግዲህ በቀጣይ የውድድር ጊዜያት ላይ በቼልሲ ቤት ይቆያል ተብሎ ነው የሚጠበቀው ተጫዋች፣ ምክንያቱም የቼልሲ አካዳሚ ውጤት ነው። ከዛ ባሻገር ደግሞ በቼልሲ እጅግ በጣም ጥሩ የሚባል የስኬት ዓመታትን ያሳለፈ ተጫዋች ነው። አርሰናል ደግሞ የአርሰናሉ ማት ስሚዝ በውሰት ወደ ሚልዎል ማምራቱ ተረጋግጧል። ከዛ ባሻገር ሰርጌ ሚሊንኮቪች ሳቪችን ደግሞ ለማስፈረም አርሰናል የተሻሻለ የ50 ሚሊዮን ፓውንድ ጥያቄ ለላትሲዮ ለማቅረብ ስለመዘጋጀቱም ተሰምቷል። ከዚህ ቀደም የ47 ሚሊዮን ፓውንድ ጥያቄ አቅርቦ ነበር፣ ግን ውድቅ ተደርጎበታል። ላትሲዮ ከዚህ ተጫዋች ዝውውር እስከ 55 ሚሊዮን ፓውንድ ነው ይፈልጋል የተባለው። አርሰናል አሁን 50 ሚሊዮን ፓውንድ የዝውውር ጥያቄ አቅርቧል። ምናልባት ከላትሲዮ ኃላፊዎች ጋር የሚያደርገው ድርድር ይህንን ገንዘብ በቂ ሊያደርግለት እንደሚችልና ሰርጌ ሚሊንኮቪች ሳቪችን ወደ አርሰናል ለመውሰድ እና የመሀል ሜዳ ክፍሉ ለማጠናከር በቂ ስለመሆኑም ነው እየተነገረ የሚገኘው።
አመሰግናለሁ። ስፖርት የመረጃችሁ ስራፊ።
እኔም አመሰግናለሁ።
አድማጮቻችን አብራችሁን ስለቆያችሁ፣ ስላደመጣችሁት፣ አስተያየቶቻችሁን ስላጋራችሁን ከልብ እናመሰግናለን።